በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የማህበረ ተዋሕዶ ዘኦርቶዶክስ የትምህርት ሃይማኖት ኮርስ ተከታታይ ተማሪዎች እህቶቼ፣ ወንድሞቼ ሁላችሁም በሕያው እግዚአብሔር ስም እንደምንሰነበታችሁ፣ ከክፉ ነገር ሁሉ የጠበቀን ከዚህ ሰዓት ያደረሰን ለድህነት ለስርየት ለበረከት ያሰባሰበን በሀብት የሳበን በረድኤት ያቀረበን ሰው አድርጎ የፈጠረን እስከ ሞት ድረስ የወደደን የቅዱሳን አምላክ ፈጣሪያችን ልዑለ ባሕርይ እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ታስታውሱ እንደሆነ ባለፈው ክፍል 7 ትምህርት ሃይማኖት ላይ የእግዚአብሔር አካልና ባህሪ ምን እንደሚመስል በወቅቱ በተመለከትናቸው ወሳኝ ነጥቦች ላይ ተምረናል። አካሉ እግዚአብሔር ረቂቅ ነው፣ ምሉእ ነው፣ ስፉህ ነው፣ ሰውን ይመስላል፣ ሰውን ግን አያህልም፣ በብርሃን የተሞላ ነው። እነዚህን ነጥቦች በሚገባ በእግዚአብሔር ቃል በተጻፈልን መሰረት ራሱ እግዚአብሔር ራሱን ባስተዋወቀን ክፍል መሰረት አድርገን ተምረናል። አሁን ከዚያ እንቀጥላለን። ልብ ብላችሁ እንድትከታተሉ ግብዣችን ነው። ይሄ ቀላል ነገር አይደለም። በእውነት መንፈስ ቅዱስ ባላችሁበት ቦታ ተገኝቶ በቅዱስ ቃሉ ምክንያት እየጎበኛችሁ እንደሆነ እንድትረዱ በእርግጠኝነት እንገልጻለን እና ከዚያ ቀጥለን እግዚአብሔር ብርሃን ነው የሚለውን ካየን ከዚያ በኋላ ልናየው ለዛሬ በይደር ያቆየነው ሁሉን ቻይ ነው የሚለው ነው። አራተኛው ነጥብ ነው ይሄ በባህሪ የእግዚአብሔር ትምህርት። እግዚአብሔር በስም ደረጃ እኔ ኤልሻዳይ ነኝ ብሎ ለአብርሃም በኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ላይ ራሱን አስተዋውቆታል። ኤልሻዳይ ነኝ መደበኛ ስሙ ነው። እንግዲህ ካህሌ ኩሉ በግዕዝ ቋንቋ ነው። ሁሉን ቻይ በአማርኛ ቋንቋ። ሁሉን ቻይ የሚለው ቃል በጣም የሚሰመርበት ወሳኝ ነገር ነው። የሚሳነው፣ የሚቸግረው፣ የሚያቅተው፣ የሚከብደው ነገር የሌለ አዲስ ፍጥረትን በሐሳብም በቃልም መፍጠር የሚችል የተፈጠረውንና የነበረውንም እንዳልተፈጠረና እንዳልነበረ የሚያደርግ በቃል ብቻ ሕያውን ምውት ምውቱን ደግሞ ሕያው ማድረግ የሚችል ያሰበውን ሁሉ የሚፈጽም ያለ አማካሪ ያለ ረዳት ብቻውን የሚሰራ በእውቀት በጉልበት በጥበብ ተፎካካሪ ተወዳዳሪ አቻ ተመሳሳይ የሌለው ችሎታው የባህሪው የሆነ ማለት እንደሆነ ልንገልጽላችሁ እንፈልጋለን። እኛ ሰዎች በሕይወት ዘመናችን ማድረግ የምንችለው ወይም ማግኘት የምንችለው ነገር እጅግ በጣም የተወሰነ ነገር ብቻ ነው። ለምሳሌ በዓለም ብዙ ነገር እንዳለ ታውቃላችሁ። ብዙ እውቀት አለ፣ ብዙ ሀብት አለ፣ ብዙ የስልጣን ደረጃ የስልጣን ተዋረድ አለ። ያንን በአንድ ጊዜ ሙሉ በሙሉ ገንዘብ ማድረግ አንችል። ከነዚህ ውስጥ አንዱን ወይ ሁለቱን ከዚያም ከፊሉን ይዘን ኑሯችንን እንኖራለን። እግዚአብሔር እስከወሰነልን ጊዜ ድረስ ኖረን እንሰናበታለን። የራሳችንን በጸጋ ከመቀበል ሌላውን ለመሆን የምናባክነው ጊዜም በእኛነታችን ውስጥ ጉድለት እንዳለና ሁሉንም ማድረግም ሆነ መሆን እንደማንችል የሚያስረዳ አሰራር ነው። እግዚአብሔር ሁሉን ማድረግ የሚችል ጌትነቱም እውቀቱም ሀብቱም የራሱ የሆነ ስልጣኑም ከሌላ ያልተሰጠው የራሱ የሆነ አምላክ ነው። ከማንም ምንም የማይሻ ሁሉ ያለው ሁሉ የሞላለት ሁሉ በእጁ ሁሉ በደጁ የሆነ አለ ከተባለ እግዚአብሔር ብቻ ነው። እና ስለዚህ የእግዚአብሔር የሚሳነው ነገር የሌለ መሆኑን እኛ የሰጠነው ሳይሆን ራሱ እግዚአብሔርም የመሰከረው የመላእክት አለቃ ቅዱስ ገብርኤል የመሰከረው ነው። እመቤታችንም በሙሉ ልብ ያለምንም ጥርጥር የተቀበለችው በዚህ ምክንያትም የተመሰገነችበት ሃይማኖት ነው። ራሱ እግዚአብሔር ራሱን ለአብርሃም በሚገልጽበት ጊዜ ስለ አብርሃም በ100 ዓመት፣ ስለ ሳራም በ90 ዓመት ጸንሶ መውለድ፣ ይስሐቅን የመሰለ ልጅ መውለድ በሚያበስርበት ጊዜ ሳራ ከውስጥ ሆና ስትሰማ በዚህ ሽምግልና ጊዜ ቆዳዬ ከተሸበሸበ፣ ሰውነቴ ሁሉ ካረጀ፣ ፀጉሬ ከሸበተ በኋላ፣ በሴቶች ልማድ የሚሆነው አበባ ከቆመ በኋላ፣ ጌታዬም እንደዚህ ሆኖ ካረጀ በኋላ እንዴት ሆኜ ነው የምወልደው? እንዴትስ እጸንሳለሁ? ስትል ስቃ ነበረ። እግዚአብሔር ይህንን ስለሚያውቅ ሳራ በዚህ ሽምግልና እድሜ እንዴት መውለድ እችላለሁ ስትል ለምን ሳቀች ብሎ ጠየቀ ይላል። እሷ ግን ፈርታ ኧረ አልሳቅኩም አለች ይላል። ሕፃንና ሴት እንግዲህ ፍርሃት ይሰማቸዋል። በዛ ምክንያት ያው እውነታውን ይክዳልና የለም ስቀሻል እንጂ በውኑ ለእግዚአብሔር የሚሳነው ነገር አለን ብሎ ጠየቀ ይላል። መልሱ የለም ነው። ለእግዚአብሔር የሚሳነው ነገር የለም። በቃል ስንጠየቅ ሁላችንን የምንመልሰው በፍጹም ለእግዚአብሔር የሚሳነው ነገር የለም እንደሚሆን ምንም ጥርጥር የለውም። በሕይወታችን የሆነ ችግር ሲያጋጥመን፣ በሽታ ሲቆይብን፣ መከራ ሲዘገይብን፣ ለረጅም ሰዓት በመከራ ውስጥ ስንቆይ ያ በእኛ ላይ የደረሰው መከራ፣ በእኛ ላይ ያለው በሽታ ስር የሰደደ የማይነቀል የማይፈወስ እየመሰለን በዚህ ተታለን የምንኖር ብዙ ሰዎች አለን። በእርግጠኝነት እግዚአብሔር በነገረን ቃል የምናምን ከሆነ ግን ለእግዚአብሔር የሚሳነው ነገር የለም። ለእኛ የሚከብደን ሁሉ እግዚአብሔር የሚከብደው ቢሆን በእውነት እግዚአብሔር አምላክ አይባልም ነበር። ግን ለእኛ የሚከብደን ሁሉ ለእግዚአብሔርም የሚከብድ ነው ብለን አናስብ። ከኛ አቅም በላይ የሆነ ሁሉ ከእግዚአብሔርም አቅም በላይ ነው ብለን አናስብ። ከኛ አቅም በላይ የሆነ ብዙ ነገር ሊኖር ይችላል። ከእግዚአብሔር አቅም በላይ የሆነ ግን ምንም ነገር የለም። እኛ የማንችለው ብዙ ነገር ሊኖር ይችላል። እግዚአብሔር የማይችለው ግን ምንም ነገር የለም። ለኛ የሚያቅተን የሚሳነን ብዙ አለ። ለእግዚአብሔር የሚሳነው ግን ምንም ነገር የለም። ራሱ እግዚአብሔር በማይለወጠው ቃሉ በአብርሃም ቤት ተገኝቶ ያረጋገጠው እውነት ቢኖር ይሄ ነው። በተናገረው መሰረት በዓመቱ ሳራ ወንድ ልጅ ታቀፈች። እንዲሁ ሰውስ ምን ይለኝ ይሆን? ይህች አሮጊት ከሸበተች ከጃጀች ከፈጀች በኋላ በ90 ዓመቷ ወለደች እያለ ሰው ይቀጣጠምብኛል እያለች ይስቅብኛል እያለች ስታስብ ነበረ። መጀመሪያም ስቃለች፣ በኋላም ልጇም ይስሐቅ ተብሏል። ደስታ የደስታ ምንጭ ማለት ነው። ልጅ የደስታ ምንጭ ነውና የእሷም ታሪክ ከዚህ ጋር የተገጣጠመ ስለሆነ ሰውም እንደዛ ይላልና እንዴ እንዴት ሆኖ የማይታሰብ በ90 ዓመቷ እንዴት ወለደች እያለ የሚጠቃቀስባት ስለሆነ በዚህ ምክንያት ሰው የሚለውንም በውስጡ አካታ ነው የይስሐቅን ስም እግዚአብሔር በጠራው መሰረት ለመጥራት የተገደደችው። እንግዲህ እግዚአብሔር ማለት እንደዚህ ነው። ስለ እግዚአብሔር እርግጠኛ ሆነን መናገር የምንችልበት ብዙ በዓይናችንም የምናየው በታሪክም የምናረጋግጠው በመጽሐፍ ቅዱስም የምንመለከተው ብዙ ማስረጃ ስለ ሁሉን ቻይነቱ። መልአኩ ቅዱስ ገብርኤልም እመቤታችንን የረታበት ቋንቋ ሃይማኖት ይሄ ነው። መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጋርድሻል፣ ካንቺ የሚወለደው ደግሞ ከሶስቱ ቅዱስ አንዱ ቅዱስ ነው ሲላት እንዴት ሆኖ እያለች መጠየቅ እያከታተለች መጠየቅ ያዘች። በዚህ አካሄዱ እንደማይወጣው ስለገባው በጣም አጭር ቋንቋ፣ ቀላል ቋንቋ፣ ሃይማኖተኛ ሰው ሊጠራጠረው የማይችል የእግዚአብሔርን ባህሪ በማስረጃ ማቅረብ ነው። በውኑ ለእግዚአብሔር የሚሳነው ነገር አለን? ለአብርሃም የቀረበውን ጥያቄ ላንቺም ላቅርብልሽ። አብርሃም ካረጀ ካፈጀ በኋላ እንዲወልድ፣ ሳራም ካረጀች በኋላ እንድትወልድ ያደረገ እግዚአብሔር አንቺንስ ያለ ልጅ ያለ ባል ያለ ዘር እንድትወልጅ ቢያደርግ ይሳነዋል? በዘር እንዲወለድ ሰው በዘር እንዲበዛ ወዶ ፈቅዶ ትእዛዝ የሰጠ እግዚአብሔር ያለ ዘር ደግሞ አንቺ እንድትወልጅ ቢያደርግ ያቅተዋል ብሎ ሲጠይቃት፣ አይ እግዚአብሔር ይሳነዋል ማለት ከእግዚአብሔር ጋር መጋጨት ነው። የእግዚአብሔርን ሁሉን ቻይነት መካድ ነው። በፍጹም ይኩነኒ በከመ ትቤለኒ፣ የጌታዬ ባለሟል እንደ ቃልህ ይደረግልኝ፣ እነሆ እኔ የጌታዬ አሽከሩ ነኝ፣ ገረዱ ነኝ፣ አገልጋዩ ነኝ። ለእናትነት እሱ ከመረጠ እሱ የመረጠው ይሁን፣ እንደ ቃልህ ይደረግልኝ አለች ይለናል። እመቤታችንን የረታበት ሃይማኖታዊ ወሳኝ ኃይለ ቃል የእግዚአብሔር ሁሉን ቻይነት ባህሪን በመጥቀስ ነው። እንኳን እግዚአብሔር ቅዱሳን እንኳ የሰናፍጭ ቅንጣት የምታህል ሃይማኖት ካለቻቸው የሚሳናቸው ምንም ነገር እንደሌለ ገልጾላቸዋል፣ አስረድቷቸዋል። የሚሳናችሁ ምንም ነገር የለም ብሏቸዋል። ይሄ የጌታችን ቃል ግን የሰናፍጭ ቅንጣት የምታህል ሃይማኖት ብትኖራችሁ ማለት ፍጹምነት ያላት፣ ነቅ የሌለባት፣ ጥርጥር የሌለባት፣ ምሉዕነት ያላት ሃይማኖት ካለቻችሁ ያዘዛችሁት ነገር ሁሉ ይሳካል። የፈለጋችሁት ነገር ሁሉ ይከናወናል። የተናገራችሁ ሁሉ ይፈጸማል። ያሰባችሁት ሁሉ በተግባር ይውላል። ይሄ የእግዚአብሔር ቃል ኪዳን ነው። በዚህ መሰረት ለእግዚአብሔር የሚሳነው ነገር የለም የሚለው ነገር በጣም ልናስብበት የሚገባን ነገር ነው። በሕይወት ዘመናችን ሁሉ ሁልጊዜ ይሄንን ልናስታውስ ይገባል። በእሳትም ውስጥ ሆነን መዳን የምንችልበት ኃይል እንዳለው እግዚአብሔር በተግባር አሳይቷል። ለእኛ በእሳት ውስጥ ሆኖ መዘመር አይቻለንም። እግዚአብሔር ግን ሰለስቱ ደቂቅ እሳት ውስጥ እሱን አምነው በተወረወሩ ጊዜ የእሳቱን ኃይል አጥፍቶ የእሳቱ ነበልባል እየነደደ በእሳቱ መሃል ውስጥ ምንም ሳይነካቸው፣ እንኳን እነሱ የለበሱት ልብስ ሳይነካ፣ ጸጉራቸው ሳይቀነብር፣ ልብሳቸውም ሳያር በሙሉ ጤንነት ከሊቀ መላእክት ከቅዱስ ገብርኤል ጋር ሆነው እንዲዘምሩ አድርጓል። ለሰው ይሄ አይቻልም። እሳት መደቡ ባህሪው ምንድነው ሲባል ማቃጠል ነው። እየነደደ ነው፣ ጠፍቷል እንዳንል አልጠፋም። የጠፋው ኃይሉ ነው። ኃይሉን ያጠፋው ደግሞ እምነታቸው ነው። የእነሱ ሃይማኖት ከነበልባሉ ከነደደው እሳት በላይ ጉልበት ነበረው። በዚህ ምክንያት እግዚአብሔር የሚሳነው ነገር እንደሌለ በእነዚህ ወጣቶች ገልጿል። ኃይሉን አሳይቷል፣ አረጋግጧል። ዮናስ በገባበት አሳ አንበሪ ሆድ ውስጥ መሰንበት ማለት በሞት አፍ ውስጥ መሰንበት ነው። በሞት አፍ ውስጥም እግዚአብሔር ሕይወትን መጠበቅ እንደሚችል በዮናስ አረጋግጦ አሳይቶናል። አንበሳን ሁላችን እንደምናውቀው የቀረበለትን ስጋ እየሰባበረ መብላት ነው። ዳንኤል በአናብስት ጉድጓድ፣ ያውም በተራበው አናብስት ጉድጓድ ተጥሎ 3 መዓልት ቆይቷል። ምንም የነካው ነገር አልነበረም። እንደ ድመት እየተሽቆጠቆጡለት ሰንብተዋል። እርሱን የወረወሩ ሰዎች በተራቸው ሲወረወሩ ግን ገና ከአየር እየቀለሙ እየሰባበሩ ሲበሏቸው መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር ማለት የሚሳነው ነገር የሌለ አምላክ እንደሆነ በእነዚህ ሁሉ ታሪኮች ሁሉን ቻይነቱን ካሌ ሁሉ መሆኑን አረጋግጧል፣ ገልጧል፣ አሳውቋል። ይህን አምኖ መኖር ከሁላችንም ይጠበቃል። አንዱ ነው። ይህን አምኖ መኖር አንዱ ሆኖ በዚህ ሁሉን ቻይነቱ መጠቀም ደግሞ ሌላው ከኛ የሚጠበቅ ነው። በዚህ ሁሉን ቻይነቱ ለማመን ደግሞ እንደ ሰናፍጭ ፍጽምት የሆነች ሃይማኖት መያዝ ለኛ የተቀመጠልን ክርስቲያናዊ ግዴታ ነው። እህት ወንድሞቼ፣ በባዕድ ሀገር በስደት ምድር በመከራ ውስጥ ስትሆኑ ይህንን የእግዚአብሔር ሁሉን ቻይነት እዩ፣ ተመልከቱ እንጂ የመከራው ብዛት የደረሰባችሁ ጉዳት እየተመለከታችሁ ሁለተኛ መውጫ የለኝም እንግዲህ እዚሁ እሞታለሁ እያላችሁ ሞትን ብቻ ተስፋ አታድርጉ። የእግዚአብሔርን አዳኝነት ተስፋ አድርጉ ባላችሁበት ሆናችሁ። በመጽሐፍ ቅዱስ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በሚያስተምርበት ጊዜ በሐዲስ ኪዳን ዘመን የማቴዎስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደተጻፈልን ሀብታም ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ተናገረ። ምንድነው እንዲህ ከባድ ያደረገው ሲባል ለሀብታም መመጽወት በጣም ጭንቅ ይሆንበታል። በጣም ጭንቅ። ሀብትን ሁሉ ሽጥና ለነዳያን ስጥ፣ ከዚያ በኋላ ተከተለኝ። የማይጠፋ ሀብት፣ የማይሞት ሀብት፣ የማይበላሽ ሀብት፣ ሌባ የማይወስደው፣ ወንበዴ የማይዘርፈው፣ ቀማኛ የማይቀማው፣ ነቀዝና ብል የማይበላው ልዩ ሀብት በሰማይ ይጠብቅሃል።
ከዛ በኋላ ናና አንተ ደግሞ ተከተለኝ ሲባል ያ ወጣት አዘነ። ሀብቱ ብዙ ነበርና ነው የሚለው። ድሃ ቆራጥ ነው ይባላል። ድሃ ለመስጠት ያለውን ለመስጠት ወደኋላ አይልም። ሀብታም ለመስጠት እጁ ይተሳሰራል። ይሄ በጣም ከባድ እንደሆነ ጭንቅ እንደሆነ የገለጸበት ክፍል ነው እና ጭንቅነቱ ከባድነቱ ግመል በመርፌ ቀዳዳ ለማለፍ ያለው ያህል እንደሆነ ይገልጻል። በእውነት በግመል በመርፌ ቀዳዳ እንኳን ግመልን ማሳለፍ ክርን ለማሳለፍ ምን ያህል ከባድ ጭንቅ እንደሆነ ግልጽ ነው። በእግዚአብሔር ዘንድ እንዲህ ሲነገር በጣም ይከብዳል ነገር ሁሉ። ሐዋርያት ይህ ነገር በጣም ጭንቅ ነው፣ ታዲያ ማን ሊገባ ይችላል ብለው ሲጨነቁ ጌታችን ኢየሱስ ክርስቶስ የሰጠው ምላሽ በእግዚአብሔር በሰው ዘንድ ይህ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው ይላል። ይችን ቃል ነው እኔ የፈለኩት። በእግዚአብሔር ዘንድ ሁሉ ይቻላል። ግመልን በመርፌ ቀዳዳ ማሳለፍ በሰው ዘንድ ከባድ ነገር ነው፣ አይቻልም። በእግዚአብሔር ዘንድ ግን ሁሉም ይቻላል። ይህን ያህል አስጨናቂ የሆነውን ወይም እየተጨነቀ ያለውን ባለሀብት ወደ መንግስተ ሰማያት ማስገባት በሰው ዘንድ በጣም የሚከብድ ነገር ነው። ለሀብቱ ይሳሳል፣ ለሚያልፈው፣ ለሚጠፋው፣ ለሚሞተው፣ ለሚረግፈው፣ ለማያልፈውና ለማይጠፋው፣ ለማይሞተውና ለማይረግፈው ለእግዚአብሔር መንግስት ምንም አይነት ደንታ የለው። ይሄ በሰው ዘንድ ሲታይ በእውነት ያስጨንቃል። በእግዚአብሔር ዘንድ ግን ይቻላል። ብዙ የትሩፋት ዘርፎች አሉ። የግድ ፍጹምነትን ይዞ ብቻ አይደለም ወደ እግዚአብሔር መንግስት የሚገባው፣ ማዕከላዊነትን ይዞ ወጣኒነትንም ይዞ ወደ እግዚአብሔር መንግስት መግባት ይቻላል። ባለ 30ም ሆኖ ባለ 60ም ሆኖ ማለት ነው። ፍጹምነት የሚባለው ባለ 100 ሆኖ ወደ እግዚአብሔር መንግስት መግባት ነው። ይሄ ለፈቀደላቸው እግዚአብሔር ለረዳቸው የእግዚአብሔርን ረድኤት እየጠየቁ የአቅማቸውን የድርሻቸውን ላበረከቱ በሚችሏት አቅማቸው ሁሉ ትጋት ላሳዩ ቅዱሳን የሚሰጥ ነው። ሌላውን በአቅሙ በደረጃው መንግስቱን፣ ዘላለማዊ ሕይወቱን፣ የእግዚአብሔርን ደስታ፣ የእግዚአብሔርን መለኮታዊ ማንነትና ባህሪ፣ የእግዚአብሔርን ርስት፣ የእግዚአብሔርን መንግስት ለመውረስ ተፈቅዶለታል። ባለ 100 አልሆንክምና ባለ 30 ሆይ ተመለስ፣ ባለ 60 ሆይ አትግባ ብሎ እግዚአብሔር አይከለክልም። ባለ አምስቱ አምስት አትርፎ ሲመጣ ባለ ሁለቱም ሁለት አትርፎ መጣ። አትርፈው የመጡት ሁለቱም ወደ ጌታ ደስታ ግባ እየተባሉ ወደ ደስታው ቤት ገቡ ነው የሚለው። ባለ አንዱም አንድ አትርፎ ቢመጣ ወደ ጌታው ደስታ እንደሚገባ ጥርጥር እንደሌለው በዚህ የእግዚአብሔር ቃል በእርግጠኝነት መረዳት እንችላለን፣ እንረዳለን። እና ስለዚህ ለእግዚአብሔር የሚሳነው ነገር የለም የሚለው ቃል ልብን የሚያሳርፍ ነው። የሁሉንም አእምሮ የሚያሳርፍ ነው። አንድ ልጁ የታመመበት ወላጅ አባትም በማቴዎስ ወንጌል ምዕራፍ 9 ቁጥር 23 ላይ ጋኔን የሚጥለውን ልጁን ይዞ መጥቶ ወደ ደቀ መዛሙርቱ አድኑልኝ ሲላቸው ቢሞክሩ ስላልተሳካላቸው ውጣ በጌታችን በኢየሱስ ክርስቶስ ስም ሲሉት አልወጣ ስላለ ልጁን ይዞ ወደ ጌታችን መጣ። ነው ልጁን ትቶ ወደ ጌታችን መጣና ጌታ ሆይ ልጄ ክፉኛ ይታመማል፣ ይሰቃያል። አንድ ጊዜ ወደ ባህር፣ አንድ ጊዜ ወደ ገደል፣ አንድ ጊዜ ወደ እሳት ሊወድቅ ብዙ ጊዜ እያሰርኩ ለማትረፍ እጥራለሁ፣ ተሰቃየብኝ። ወደ ደቀ መዛሙርት አመጣሁት፣ ግን አልተቻላቸውም። ስለዚህ አንተም ከቻልክ እርዳኝ አለው ይላል። ከቻልክ ቢቻልህ ነው ያለው። ለእግዚአብሔር ቢቻልህ ተብሎ ጥያቄ አይቀርብም። በጣም ነውር ነው፣ አሳፋሪም ነው። ቢቻልህ ምናልባት ለሰው ይስማማል፣ ማይቻለው ነገር አለና በስመ አብ እንዴት ቢቻልህ ይለኛል ብሎ በእግዚአብሔር ዘንድ አግራሞት አድናቆት የሚፈጥር ጥያቄ ማቅረብ በእውነት በጣም ያሳንሳል። ቢቻልህ ማለት የማይቻልህ ከሆነ ግን ያው ተው ማለት ነው። እግዚአብሔር የማይቻለው ነገር የሚባል ነገር የለውም ነው። ለሰው የሚቀርበውን ጥያቄ ሁሉ ለእግዚአብሔር ማቅረብ አለብን ብለን ማሰብ የለብንም። ቢቻልህ በሚለው ቃል ተገስጿል። ቢቻልህ ትላለህ ነው የተባለው። ቢቻልህ ይቺ ቃል ነች የተያዘችው። መልሱ ምን ነበረ ሲባል ለሚያምን ሁሉ ይቻላል የሚል እግዚአብሔርን ለሚያምኑ ሰዎች የሚያደርግላቸው ትንሽ ትንሹን ለሰው የሚቻለውን ለሰው የሚቀለውን ለሰው የማይከብደውን ነገር ብቻ አይደለም፣ ለሰው የማይቻለውን ነገር ለሰው የማይሳካውን ነገር ሁሉ ማሳካት እግዚአብሔር ይችላል።
ይህ ነው እንግዲህ ሁሉን ቻይነቱ የእግዚአብሔር ባህሪው መጽሐፍ ቅዱስ የመሰከረን ነው። በአሕዛብ ዘንድ በእስላሞች በእስልምና ተከታዮች ዘንድ ትልቅ ችግር አለ የምንለውም እግዚአብሔር የሚሳነው ነገር የሌለ መሆኑን አለመቀበላቸው ነው። እግዚአብሔር የሚሳነው ነገር የሌለ መሆኑን ሁሉን ቻይ አምላክ መሆኑን ቢያምኑ ኑሮ፣ ሁሉን ቻይነቱን ቢያምኑ ኑሮ እግዚአብሔር ስጋን ተዋሃደ፣ በስጋ አካል ተሰውሮ መጣ፣ እባብ በስጋ ከይሲ ተሰውሮ አዳምን ገነት ድረስ ሂዶ እንዳሳተው እግዚአብሔር ወልድም በስጋ ብእሲ ተሰውሮ አካላዊ ቃል ስጋ ሆኖ በተዋህዶ በማይመረመር ተዋህዶ በማይደረስበት ተዋህዶ ድንቅ በሆነ ተዋህዶ ሰው ሆኖ መጣ። በተዋህደው ስጋ የአዳምን ሞት ተቀብሎ የራሱን ሕይወት ለአዳም ሰጠ ተብሎ ሲነገር በጭራሽ እንዴት ይሆናል? በፍጹም ይሄ ሊሆን አይችልም፣ እግዚአብሔር እንደዚህ አይችልም ብለው ይከራከራል። አይችልም ብሎ ማመን እግዚአብሔርን መካድ ነው። ከዚህ የበለጠ ክህደት የለም። እግዚአብሔር ሁሉን ቻይ አይደለም ብሎ መካድ ማለት እግዚአብሔር ሁሉን ቻይነቱ የእግዚአብሔር ሁሉን ቻይነቱ በእመቤታችን በድንግል ማርያም ምንም ጥርጥር አልነበረውም። በዚህ ድንግል ማርያም እንደተመሰገነችበት ቅድምም ተመልክተናል። የሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ መንፈስ ቅዱስ ባደረባት ቅድስት ኤልሳቤጥ አንደበት እመቤታችን ከተሰጣት ምስጋና ከቀረበላት ምስጋና ውስጥ አንዱ ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ተልከው የነገሩሽ ቃል ለእግዚአብሔር የሚሳነው ነገር የለም ብለሽ አምነሽ የምትቀበይ አንቺ ብፅዕት ነሽ፣ ንዕድ ክብርት ነሽ የሚል ምስጋና ቀርቦላታል። ተይ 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 አታመስግኝ አላለችም። ተገቢ ምስጋና ስለሆነ ዛሬ በአንቺ አንደበት ትናንት በመልአኩ አንደበት ብቻ ተመስግኛ አልቀርም፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እስመ ገብረ ሊተ ኃይለ አብያተ ወቅዱስ ስሙ፣ እርሱ እግዚአብሔር በእኔ ላይ ታላቅ ስራን ሰርቷልና ለእናትነት ክብር መርጦኛልና ስሙም ቅዱስ ነው፣ ይቅርታውም ለሚፈሩት ለልጅ ልጅ ነው እያለች አመሰገነች ይለናል። ልብ በሉ ተመልከቱ፣ የእግዚአብሔር ልጆች በእመቤታችን የተሰጠው ምስክርነት፣ በቅድስት ኤልሳቤጥ የቀረበው ምስጋና ለእግዚአብሔር ሁሉን ቻይነት ልንሰጠው የሚገባን ምላሽ ምን አይነት እንደሆነ ነው የሚያስረዳ። እና ስለዚህ እግዚአብሔር የሚሳነው ነገር የለም። አንድ ነገር ግን በዚህ ላይ እንድትገነዘቡ የምንፈልገው ለእግዚአብሔር የሚሳነው ነገር የለም ብለን ብንልም ሁሉን የሚያደርግ ሁሉን ማድረግ የሚችል እንደሆነ በእርግጠኝነት ብናምን ከባህሪው ጋራ የሚቃረን ድርጊት ግን የማያደርግ መሆኑን መገንዘብ ያስፈልጋል። ኃጢአት ከእግዚአብሔር ባህሪ ጋር አይስማማም። ውሸት፣ ክፋት፣ ተንኮል፣ ቅንዓት፣ ምቀኝነት ከእግዚአብሔር ባህሪ ጋር የማይስማማ በመሆኑ ለእግዚአብሔር ባህሪ የማይስማማውን እግዚአብሔር አያደርግም። ከባህሪ ጋር የማይቃረነውን ግን ያደርገዋል። ሰውን ማዳን ለእግዚአብሔር ባህሪ የማይስማማ አይደለም፣ የሚስማማ ነው። ሰውን ከሞት አፍ ማውጣት ለእግዚአብሔር የሚስማማ ነው። ሰውን ለአምላክነት ክብር ማብቃት ለእግዚአብሔር የማይስማማ ባህሪ የሚባል አይደለም። ይሄ ቸርነቱ፣ ይሄ ሁሉን ቻይነቱ በግልጽ ሁላችንም ልንረዳለት ያስፈልጋል። አምስተኛው ነጥብ የእግዚአብሔርን ባህሪ ከምንረዳባቸው በመጽሐፍ ቅዱስ ከተገለጹልን የእግዚአብሔር ባህሪ መገለጫዎች ውስጥ አምስተኛው ነጥብ እግዚአብሔር የጥበብና የእውቀት ምንጭ ነው። ጥበበኛ ነው፣ አዋቂ ነው። ጥበብ ማለት ፈሊጥ፣ ፍልስፍና፣ ርቃቄ በሐሳብም በንግግርም በተግባርም የሚገለጽ ችሎታ ማለት እንደሆነ ግልጽ ነው። ሰዋስዋዊ ግሱን በመዝገበ ቃላት፣ በአማርኛ መዝገበ ቃላት፣ በግዕዝ መዝገበ ቃላት ስታነቡ ይህንን ነው የሚሰጠን። በፈጠራ ችሎታው እግዚአብሔርን የሚወዳደር እንደሌለ ሁላችንም እናውቃለን። የሰው ልጅ ይዞት የተወለደ ለቅሶ ነው። ሌላውን ሁሉ በማየት በመስማት በመማር ከሰዎች ያገኘው ነው። ያም እውቀቱ ቢሆን ያለፈውን ታሪክ ከማውራትና አሁን የሚደረገውን ከማየት በቀር ወደፊት የሚሆነውን በእርግጠኝነት ለማወቅ የሚያስችል እውቀትና ጥበብ እንኳ የለውም። የአንዱ እውቀት ከሌላው እውቀት ይበልጣል፣ በእውቀት ይበላለጣል። የአንዱ ጉልበት ከሌላው ጉልበት፣ የአንዱ ቁመት ከሌላው ቁመት፣ የአንዱ ክብደት ከሌላው ክብደት እንደሚበላለጥ ሁሉ የአንዱ እውቀትም ከሌላው እውቀት፣ የአንዱ ጥበብ ከሌላው ጥበብ፣ የአንዱ አነጋገር ከሌላው አነጋገር በሚገባ ይለያል፣ ይበልጣል። ከጣት ጣት ይበልጣል እንዲህ በዚህ ዓለም ፍጹም የሆነ እውቀትና ጥበብም የለም። ፍጹም የሆነ እውቀትና ጥበብ ያለው በእግዚአብሔር ዘንድ ብቻ ነው። የተከፈለውም ቢሆን በጊዜው ያልፋል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 8 ላይ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲጽፍላቸው ከእውቀት ከፍለን እናውቃለን፣ ትንሽ ነገር ለመኖር ያህል በምድር ከእንስሳት ለመለየት ያህል። የኛ አዋቂነት ብዙ ጊዜ ብርቅ ድንቅ የሚባለው ከእንስሳት አንጻር ተለክተን ነው። ከመላእክት አንጻር ብንለካ አሁን የኛ አዋቂነት ሳይሆን የኛ ድንቁርና ነው በግልጽ የሚታየው። የመላእክት አዋቂነትም በጣም ግሩም የሚባለው ድንቅ የሚባለው ከእግዚአብሔር እውቀት አንጻር ተለክቶ ነው። ከኛ አዋቂነት ማነው ከኛ እውቀት አንጻር ተለክቶ ነው። ከእግዚአብሔር አዋቂነት አንጻር ሲለካ ግን የመላእክትም እውቀት እዚህ ግባ የሚባል አይደለም። የቅዱሳን እውቀት የመላእክት እውቀት ከኛ እውቀት አንጻር ሲለካ ይደነቃል፣ ግሩም ይባልለታል። ከእግዚአብሔር እውቀት አንጻር ሲለካ ደግሞ ኢምንት ነገር፣ ተራ ነገር። ከፍለን እናውቃለን አለ ሐዋርያው። ጥቂት እናውቃለን፣ እውነት ነው። እግዚአብሔር ግን እውቀቱ የተከፈለ እውቀት አይደለም። ጥበብ የባህሪው ነው። ያለፈውን የማይረሳ የወደፊቱን ከመሆኑ አስቀድሞ የሚያውቅ ለሰዎች እውቀትና ጥበብን የሚገልጽ ጥበቡ ጥልቅና ረቂቅ የሆነ አምላክ ነው። ሰው ሊያውቅና ሊመራመር የሚችለው ውጫዊውንና ግዙፉን ነገር ብቻ ነው። እግዚአብሔር ግን ልብንና ኩላሊትን በሰው ሕሊና የሚታሰበውን የሚወጣውንና የሚወርደውን አስቀድሞ የሚያውቅ አምላክ ነው። ይፈትን ልበ ወኩልያተ እግዚአብሔር ይላል ዳዊት በመዝሙሩ መዝሙር 7 ቁጥር 9 ላይ እግዚአብሔር ልብንና ኩላሊትን ይመረምራል። በዮሐንስ ራእይም እኔ ልብና ኩላሊትን የምመረምር አምላክ አይደለሁምን ብሏል። ለጥበቡ ደግሞ ስፍር ቁጥር የለውም ብሏል ዳዊት በመዝሙሩ 146 ቁጥር 5 ላይ ለጥበቡ ወአልቦ ሁልቁ ለጥበቢሁ፣ ለጥበቡ ስፍር ቁጥር የለውም፣ ለእውቀቱ ወሰን ድንበር የለውም። እግዚአብሔር የሚያውቀው ይሄንን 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 እውቀት ነው። ከዚህ ውጭ ያለውን እሱ አያውቅም የሚባልለት ነገር የለም። በዓለም ውስጥ ብዙ ፈላስፎች አሉ፣ ብዙ ጠበብቶች አሉ፣ ብዙ አዋቂዎች አሉ። የሚያውቋት እውቀት በሆነች ነገር ላይ የተወሰነች ናት። አስተውላችሁ ከሆነ በአንድ ሰው ሕይወት ላይ እንኳ አሉ የሚባሉ ዶክተሮች ሊኖራቸው የሚችለው እውቀት በሆነች ክፍል ላይ የተወሰነች ናት። የጥርስ ስፔሻሊስት ለብቻ ይሰለጥናል። የአይን እንደዛ ለብቻ፣ የማህፀን ስፔሻሊስት ተብሎ ለብቻ፣ የልብ፣ የሳምባ፣ የጉበት፣ የኩላሊት፣ በአጠቃላይ የማህፀን፣ የአጥንት፣ የቁርበት እንዲህ እየተባለ ክፍል ክፍል ይዘው በሆነች በተወሰነች ነገር ላይ ምርምር አድርገው ዶክተር ተብለው ፕሮፌሰር ተብለው እንጀራ ይበላሉ። የእግዚአብሔር እውቀት ግን በአንዲት ነገር ላይ የተወሰነች አይደለችም። በሁሉም ላይ ሙሉ የሆነ ፍጹም የሆነ እውቀት ነው እግዚአብሔር ያለው። የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። የዚህ ዓለም ገዢዎች አንዱስ እንኳ ይህንን ጥበብ አላወቀም። አውቀውስ ቢሆን ኖሮ የክብርን ጌታ ባልሰቀሉትም ነበር እያለ ቅዱስ ጳውሎስ የእግዚአብሔርን አዋቂነት ያደንቃል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ ነብዩ ዳንኤልም እግዚአብሔር ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ብሏል። እውቀት ሰጪ ነው፣ እውቀት ተቀባይ አይደለም። እግዚአብሔር ጥበብ ሰጪ ነው፣ ጥበብ ተቀባይ፣ ጥበብ ገልባጭ አይደለም። እኛ ያገኘነው ነገር አለ የሚባለው ነገር በሙሉ ከሌላ ያገኘነው እንደሆነ ግልጽ ነው። ስለ ሰው ማንም ሊነግረው አይፈልግም። ለሰው ያለውን ነገር ሁሉ ራሱ ያውቀዋልና። ዮሐንስ በወንጌሉ ምዕራፍ 2 ቁጥር 25 ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ሁሉን አዋቂነት የሰጠው ምስክርነት ነው። እገሌ እንዲህ አይነት ክፋት ያስባል፣ እገሌ እንዲህ አይነት ወሬ ያወራል እያሉ ሊነግሩት አይሻም። ሰውን ራሱ ያውቀዋልና ስለ ሰው ምንም አይነት መረጃ እንድንሰጠው አይደለም የሚፈልገው።
ስለ ሰው ስለ ራሳችን አውቀን የምንችለውን ያህል ሰብአዊ ማንነታችንን የሚገልጽ ሃይማኖታችንን የሚወክል መልካም ስራ፣ መልካም ጠባይ፣ መልካም ተግባር እንድናሳይ ብቻ ነው ከኛ የሚጠበቀው። እና ስለዚህ እግዚአብሔር ፍጹም የሆነ እውቀት ያለው እንደ ሰዎች ጅምር እውቀት የሌለው አምላክ እንደሆነ ቅዱሳት መጻሕፍት በሰፊው ያስረዱናል። እግዚአብሔር ባህሪው ከሚገለጽባቸው መገለጫዎች ውስጥ አንዱ ሁሉን ቻይነቱ ብቻ ሳይሆን አዋቂነቱ፣ ጥበበኛነቱ። ጥበቡ ደግሞ የሰዎች ጥበብ ምናልባት በአይን በሚታየው፣ በንግግር በሚገለጸው፣ በጆሮ በሚደመጠው ላይ ማዕከል ሆኖ በእነዚህ ማስረጃ ማዕከልነት የሚሰራ ብዙ ይበዛበታል እና በእጅ የሚሰራ እንግዲህ የጥበብ አይነት ብዙ እንደሆነ ከላይ ገልጸናል። የኳስ ጥበብ ራሱን የቻለ ነው። የሩጫ ጥበብ ራሱን የቻለ ነው። እንግዲህ ሌሎችም ሌሎችም በአይነት በአይነት ጥበብ የሚባልላቸው አሉ። የእግዚአብሔር ጥበብ ግን በእውነት በአንደበት ሊገለጽ የሚችል አይደለም። ስለዚህ በቀላል ቋንቋ ዳዊት ሲገልጸው ወአልቦ ሁልቁ ለጥበቢሁ፣ ዝም ብሎ የሚደነቅ ስለሆነ ለጥበቡ ስፍር ቁጥር የለውም። ግሩም እያሉ ማድነቅ እንጂ ሌላ መነገሪያ ቋንቋም የለውም። ዳዊት የሰጠው ምስክርነት ነው። ቅዱስ ጳውሎስም የተባበረው በዚህ ቃል ነው። እንደዚያው እና ስለዚህ እግዚአብሔር ጥበበኛ፣ የጥበብ ምንጭ፣ የእውቀት ምንጭ፣ ሁሉን የሚያውቅ ፍጹም እውቀት ያለው አንድን ነገር ከሆነ በኋላ ሳይሆን ከመሆኑ በፊት ሳይሆን ከታሰበ በኋላ ሳይሆን ከመታሰቡ በፊት ሳይታሰብ ከተነገረ በኋላ ሳይሆን ከመነገሩ በፊት ሳይነገር አስቀድሞ የሚያውቅ አምላክ ነው። አስቀድሞ ያውቃል ማለት ግን እንዲነገር ያ ተግባር እንዲተገበር ተጽዕኖ ይፈጥራል፣ ግፊት ያደርጋል፣ ያስገድዳል ማለት እንዳልሆነ እዚህ ላይ ልናስተውል ያስፈልጋል። እህት ወንድሞቼ፣ የእግዚአብሔር ልጆች፣ በስደት ዓለም ያላችሁ፣ በመከራ ላይ ያላችሁ፣ በመከራም ሆናችሁ በስደትም ሆናችሁ እግዚአብሔር በቸርነት ያልረሳችሁ ይህንን መንፈሳዊ ጥበብ እንድታውቁ የእግዚአብሔርን ሁሉን ቻይነት እንድትረዱ በዚህ እውቀቱና ጥበቡ ሁሉን ቻይነቱ እንድትጠቀሙ በሁሉን ቻይነቱ ተጠቅማችሁ ከክፉ ነገር እንድትሰወሩ ፈቅዶ ይህንን ትምህርት እያስተማራችሁ እንደሆነ እረዳለሁ፣ እገነዘባለሁ። ስለዚህ እግዚአብሔር ሁሉን አዋቂ ነው ስንል እኛም የዚህ እውቀት ተካፋይ እንድንሆን እግዚአብሔር ፈቅዶልናል። ነፍሳችን ለባዊት፣ ነባቢት፣ ሕያዊት ናት። የእውቀት ተካፋይ ናት። መልአካዊ ጠባይ ያላት ናት። እፍ ብሎ እግዚአብሔር ከራሱ ከፍሎ የሰጣት ናት። የእግዚአብሔር የሕያውነት ማነው የለባዊነት ባህሪው ተካፋይ ለመሆን የተፈጠረችልን ነፍስ አለች። ስለዚህ የሚሰጠንን ቃለ እግዚአብሔር ስለ አምላካችን ለማወቅ፣ ስለ እቅዱ፣ ስለ ፈቃዱ ለማወቅ፣ ለሰው ልጅ ስላዘጋጀው ክብር ለማወቅ ሁልጊዜ ልንማር ያስፈልጋል። በአራተኛ ማነው ሰባተኛው ነጥብ ማለት ከቁጥር 1 ጀምረን ለመጣንበት ማለት ነው። ሰባተኝነት እግዚአብሔር የሚገለጽበት ባህሪያዊ መገለጫ ሕያው ማህየዊ ሕይወት የሚል ነው። በመጽሐፍ ቅዱስ ለእግዚአብሔር በቅጽልነት ከተቀመጡ ቋንቋዎች ቃላት መካከል ሕያው እግዚአብሔር የሚል ነው። ማህየዊ ስሉስ ማህየዊ የሚል ወመንፈስከ ቅዱስ ማህየዊ የሚልም በተለያየ ገጸ ምንባብ ተጽፎ እናገኛለን። ሕይወት የሚል እኔ ሕይወት ነኝ፣ ይሄ እኔ የምነግራችሁ ቃልም ሕይወት ነው መንፈስም ነው። የዘላለም ሕይወት እያለ አብንም ወልድንም መንፈስ ቅዱስንም መጽሐፍ ቅዱስ ያስተዋውቀናል እና ነቢያት ደግሞ ሕያው እግዚአብሔር እያሉ ያስተዋውቃሉ። እኔ ሕያው ነኝ ያለ ራሱ እግዚአብሔር ያስተዋወቀውን መሰረት አድርገው እኔ ሕያው ነኝ። እውነት ነው። ሕያው ማለት የማይሞት፣ የማይፈርስ፣ የማይበሰብስ ማለት እንደሆነ ግልጽ ነው። ማህየዊ ማለት ደግሞ የታመመውንም ሆነ የሞተውን የሚያድን፣ ሕይወት ማለት ደግሞ ራሱ እርሱ ሕይወት ሆኖ ለሌላው ሕይወትን መስጠት የሚችል ያልነበረ የሌለ የሚንቀሳቀስ ሕያው ነገር የሚያስገኝ ማለት እንደሆነ ግልጽ ነው። ሕያው ነገር የሕያዋን ሁሉ ምንጭ፣ ሕይወት ላላቸው ሁሉ መገኛ ማለት ነው። ነብዩ ኤልሳዕ በዚህ ቋንቋው በዚህ ንግግሩ በቅዱስ መጽሐፍ ላይ በሁለተኛ ነገሥት ምዕራፍ 2 ቁጥር 2 ላይ እስከ 4 ተጽፏል። ነብዩ ኤልሳዕ የኤልያስ ደቀ መዝሙር ነው። ነብዩ ኤልያስ ወደ ብሔረ ሕያዋን ሊወሰድ በእግዚአብሔር የተያዘለት ቀጠሮ በደረሰ ጊዜ ወደ ኢያሪኮ ደርሼ እንድመጣ፣ ወደ ቤቴል ደርሼ እንድመጣ፣ ወደ ዮርዳኖስ ደርሼ እንድመጣ እዚህ ቆየኝ እያለ በተከታታይ ሲጠይቀው 3 ጊዜ በተከታታይ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለው ይላል። ቀደምት አባቶቻችን እንዲህ አይነት ነገር ነበራቸው። በእውነት ደስ ይላል። አቋማቸው፣ ቆራጥነታቸው፣ ጥባታቸውን ስናይ ያስደስታል። ዛሬ ደግሞ ቅዱሳን ከኛ እንዲለዩ የሚሰብክ ትውልድ ነው የተነሳው። ነብዩ ኤልሳዕ ግን ሕያው እግዚአብሔር በሕያው ነፍስህ እምላለሁ ካንተ አልለይም፣ የሕያው እግዚአብሔር ማደሪያ ነህ፣ የመንፈስ ቅዱስ ቤተ መቅደስ ነህ። አንደበትህ ከጸሎት ከትምህርት ከምክር፣ ጉልበትህ ከስግደት ከአምልኮት፣ ሰውነትህ ነገረ እግዚአብሔርን ከማሰብ ከማብሰልሰል የቦዘነበት ቀን የለም። ካንተ መለየት አልፈልግም፣ እንዳንተ ካንተ ጋራ ሞትህን ሞት ሕይወትህን ሕይወት አድርጌ መኖር ነው የምፈልገው እያለ ሲከተለው የተናገራት ቋንቋ ሕያው እግዚአብሔር በሕያው ነፍስህ እምላለሁ። ሕያው እግዚአብሔር ራሱን የቻለ ነው። እንደገና ሕያው ነፍስህ የቅዱሳን ነፍሳቸው ሕያው ናት። በምድር ላይ እያሉ የሰሩት ስራ ሕያዋን የሚያደርግ ስራ ስለሆነ፣ ሕያው የሚያደርግ ስራ ስለሆነ፣ የሕያው መንፈስ ቅዱስ ማደሪያዎች ስለሆኑ፣ የሕያው እግዚአብሔር ቤተ መቅደሶች ስለሆኑ፣ ከዚህ ከምውቱ ዓለም ተለይተው ሕያዋን ለመሆን የተመረጡ ስለሆኑ በዚህ ምክንያት ሕያዋን ይባላሉ። እግዚአብሔርም የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም፣ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ካለ በኋላ ከሞቱ ከብዙ ዓመት በኋላ ነው ለሙሴ እንደዚህ ብሎ የተናገረ። የሕያዋን አምላክ እንጂ የሙታን አምላክ አይደለሁም ብሏል። ሁሉም በእርሱ ዘንድ ሕያዋን ናቸውና ብሎ መጽሐፍ ቅዱስ ይነግረናል። ሕያዋን ናቸውና እና ስለዚህ ቅዱሳን ሕያዋን ይባላሉ፣ እግዚአብሔርም ሕያው ይባላል። የእግዚአብሔር ሕያውነት ከሌላ የተሰጠ ሳይሆን የራሱ የባህሪው ነው። የቅዱሳን ሕያውነት ግን ከእግዚአብሔር የተሰጠ በሃይማኖታቸው ጽናት፣ በልቦናቸው ቅንነት፣ በሕይወት ዘመናቸው ሁሉ እግዚአብሔር ስለተደሰተባቸው የተሰጠ ሕይወት ነው። በዚህ ምክንያት ሕያዋን ይባላሉ። ቅዱሳን ሙታን አይባሉ። ኃጥአን ደግሞ ሙታን ይባላሉ፣ ሕያዋን አይባሉ። የምውት ዲያብሎስን ፈቃድ ይፈጽማሉ። የምውት ዲያብሎስ ማደሪያዎች ናቸውና በዓለም ሳሉ የሞቱ ናቸውና ሙታንን ተዋቸው ሙታናቸውን ይቅበሩ እስኪባሉ ድረስ የደረሱ ናቸውና በዚህ ምክንያት ኃጥአን ሙታን ይባላሉ፣ ጻድቃን ሕያዋን ይባላሉ። እግዚአብሔር ደግሞ ሕያው ማህየዊ ሕይወት እየተባለ ይጠራል። ሕይወት የሚባለው እርሱ ራሱ እግዚአብሔር ነው እና በዚህ ላይ ብዙ ማስረጃዎችን ማቅረብ ይቻላል። እኔ ሕያው ነኝ ይላል ጌታ እግዚአብሔር። ጉልበት ሁሉ ለኔ ይንበረከካል፣ ምላስም ሁሉ እኔን እግዚአብሔርን ያመሰግናል ይላል ኢሳይያስ 45 ቁጥር 23 ላይ። በአዲስ ኪዳንም ከዚህ ጋር የሚሄድ ቃል ዮሐንስ በራእዩ የጻፈልን አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ በእጄ አለ አለኝ ይላል። እንዲህ ባዩ ጌታችን ኢየሱስ ክርስቶስ ነው። እንዲህ ሲባል የሰማው መጥምቅ ማን ወንጌላዊው ቅዱስ ዮሐንስ ነው። የዮሐንስ ራእይ ምዕራፍ 1 ቁጥር 17 ነው። ራሱ ጌታችን በምድር ላይ እያስተማረ በሚመላለስበትም ጊዜ በንጽጽራዊ ትምህርት አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጣቸው እንዲሁ ወልድ ደግሞ ሙታንን ያስነሳል ሕይወትንም ይሰጣል ይላል። የዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ የተጻፈ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ነው። በሌላ መልኩ ሕይወት በሚለውም ቋንቋ ራሱን እየገለጸ ያስተምራል። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ለዘላለምም አይሞትም ይላል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የተጻፈ የጌታችን ትምህርት ነው።
በዚሁ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ ይላል። ብዙ መናፍቃን አጣመው ሌሎችን ለማጣመም እነሱ ተጣመው ቃሉንም ለማጣመም ለሚፈልጉት ሐሳብ ድጋፍ ሰጪ እንዲሆን ለማድረግ በሌላ መንገድ ገልጸው ሲተረጉሙት ሲረዱት እንሰማለን። ኃይለ ቃሉ ላይ ያለው መልእክት ግን መንገድ፣ እውነት፣ ሕይወት የሚለው የተለየ ነው። መንገድ ማለት አብነት መሆን የሚችል ከጌታችን ውጪ ለሐሳር ነው። ያሳየን ተግባራዊ የክርስትና ትምህርት በሙሉ ልንሄድበት የሚገባን መንገድ ነው። መቁረብ ጌታችን ያሳየን መንገድ ነው። መጠመቅ ጌታችን ያሳየን መንገድ ነው። በሥላሴ ማመን ጌታችን ያሳየን መንገድ ነው። በክህነት መገልገል፣ ከኃጢአት ስርየት መላቀቅ፣ ማነው ከኃጢአት መላቀቅ፣ ከእግዚአብሔር ጋር መጣበቅ፣ የኃጢአትን ስርየት መጎናጸፍ፣ በንስሐ መታደስ፣ በሥጋ ወደሙ መቀደስ ክርስቶስ ያሳየን መንገድ ነው። ይህንን ለመግለጽ መንገድ ነኝ ብሏል። የእምነታችን ማረፊያው መሰረቱና ጉልላቱ እርሱ ነው፣ መንገድ ነው። ሃይማኖት መንገድ ትባላለች። እውነትም እርሱ ነው። ከእርሱ በላይ እውነት የለም። የእውነት ምንጯ መገኛዋ እርሱ ራሱ እውነት የሆነ አምላክ ነው፣ ሕይወትም ነው። ይህንን በሚገባ መረዳት ግድ ይላል። በዚህ ምክንያት እንግዲህ እግዚአብሔር ሕያው ይባላል፣ ሕይወት ይባላል፣ ማህየዊ ይባላል። ይሄ የባህሪው መገለጫ ነው። በቀጥታ መጠሪያ ስም ያህዌ የሚል ቋንቋ አለው በብሉይ ኪዳን በዕብራይስጥ ቋንቋ ያህዌ ማለት ሕያው እግዚአብሔር ማለት ነው። ሌላ ነገር የለውም። እና በዚህ የእግዚአብሔርን ባህሪ እንረዳለን። እህት ወንድሞቼ፣ በዚህ ምክንያት እግዚአብሔርን ስንጠራ ቅዱስ ሕያው እያልን እንጠራለን። በምስጋናችን ውስጥ ቅዱስ እግዚአብሔር ካልን በኋላ ቅዱስ ሕያው፣ ቅዱስ ኃያልም እንለዋለን። ኃያል የሚለው ሁሉን ቻይ ከሚለው ጋራ የሚስማማ ምስጢር ያለው ነው እና አሁን ሕይወት በሚለው ስለዚህ ሕይወት የሆነውን እግዚአብሔር ነው የምናመልከው። ሕያው የሆነውን እግዚአብሔር ነው የምናመልከው። ለዘላለም የማይሞተውን እግዚአብሔር ነው የምናመልከው። በስጋ አካል የእኛን ሞት ተቀበለ ብንል እንኳ በመለኮታዊ ባህሪው አይደለም የሞተው። ሞተ በስጋ ወሐይወ በመንፈስ። በስጋ ሞተ ማለት ነፍስና ስጋውን ለያየ ነው። ሞት የምንለው በዓለም ላይ ያለ ሞት የነፍስ ከስጋ መለየት ነው። መለኮታዊ አካሉ ግን ከስጋም አለ ከነፍስም አለ። መለኮታዊ አካሉ የማይሞት የማይፈርስ የማይበሰብስ ነው። መለኮታዊ ባህሪው እንደዚህም ነው። በነፍስና በስጋ መካከል ያለውን መለያየት ለመግለጽ ግን ጌታችን ኢየሱስ ክርስቶስ በስጋ ሞተ እየተባለ ይነገርለታል። ይሄ በተግባር የሆነ ነው፣ እውነት ነው። ሁላችንም የምናምነው። ሊያሳፍረን የነበረ እንደ ሞተ ቢቀር ነበረ። ሞተ ብሎ ብቻ አያቆምም መጽሐፍ ቅዱስ፣ ተነሳ ይለናል። ይህም በመሆኑ አስቀድሞ ትንሣኤና ሕይወት እኔ ነኝ እያለ አስተምሯል። ትንሣኤና ሕይወት እኔ ነኝ ብሎ ያስተማረ ጌታ ተነሳ፣ ሞትን ድል አድርጎ የተለያዩትን ነፍስና ስጋውን በፈቃዱ የለያቸውን ለጊዜው አይሁድ ምክንያት ሆነው የተለያዩትን ነፍስና ስጋውን አዋህዶ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ደግፉኝ፣ እቀፉኝ፣ እባካችሁ እርዱኝ ብሎ ሳይል የማንንም እርዳታ ሳይሻ መቃብሩም ሳይከፈት በህቱም መቃብር በመለኮታዊ ባህሪው በዝግ በር እንደገባ በተዘጋ ቤት ውስጥ በየት እንደገባ በማይመረመረው ችሎታው ገብቶ ለደቀ መዛሙርቱ ሰላምታ እንዳቀረበላቸው በህቱም መቃብር ተነስቶ ለደቀ መዛሙርቱ ደግሞ ሕያውነቱን ገልጿል። የመላእክት አለቆች ከሆኑት መካከል አንዱ ሕያውን ከሙታን ጋር ለምን ትፈልጉታላችሁ? ለምን ትሹታላችሁ? እርሱ ሕያው ነውና እንደተናገረው ተነስቷል፣ ከዚህ የለም አሏቸው ይላል። ስለ ጌታችን ስለ ኢየሱስ ክርስቶስ ሕያው ባህሪነት መላእክትም ይኸው ምስክርነት እየሰጡ ነው። ስለዚህ እኛ ጌታችን በሥጋ ሞተ ሲባልም አናፍርበትም። ትንሣኤና ሕይወት እኔ ነኝ በሚለው ትምህርቱ ማንነቱን ገልጾልናል፣ በተግባርም አስረድቶናል፣ አሳይቶናልና። ስለዚህ ትንሣኤና ሕይወት የሆነውን አምላክ ስለምናመልክ ክብር ምስጋና ለእሱ ይሁንልን። እኛ ምንም አቅም የለንም፣ ችሎታ የለንም።
እርሱን አውቀን እንድንከተል የምንችልበት የራሳችን ጥበብ የለንም። በቸርነቱ ግን ራሱ ቀርቦ ርቀነው ለነበርነው ለሁላችንም ቅዱስ ቃሉን እያስተማረ፣ እንዳንፈራ እያበረታታ፣ ከኃጢአት እየለየ፣ የእርሱ ማደሪያ እንድንሆን፣ እንደ እርሱም ሕያዋን እንድንሆን፣ የሕያው መንፈስ ቅዱስ ቤተ መቅደስ እንድንሆን፣ ሕያው ቤተ መቅደስ ለመሆን እንድንሰራ ቅዱስ ቃሉን እያስተማረን ነው። ይህን ያደረገ እግዚአብሔር ይክበር ይመስገን። የባህሪው ተካፋይ ልንሆን የጠራን፣ የመለኮት ባህሪ ተካፋይ እንድንሆን፣ የደስታው ተካፋይ እንድንሆን የጠራን የመረጠን የቅዱሳን አምላክ ፈጣሪያችን እግዚአብሔር ይክበር ይመስገን። ለዛሬ እዚህ ላይ ይቆየናል። ይቆየን። የሚቀጥለው ላይ በጤንነት፣ በሕይወት፣ በፍቅር፣ በአንድነት፣ በምግባር፣ በሃይማኖት ደርሰን ቀሪውን ትምህርት ለመማር እንድንበቃ እግዚአብሔር በረድኤት፣ ወላዲተ አምላክ ድንግል ማርያም በቃል ኪዳን፣ ቅዱሳን መላእክት በጥበቃ፣ ጻድቃን ሰማዕታት በጸሎት በምልጃ አይለዩን። ወስብሐት ለእግዚአብሔር።